አሜሪካዊው ቢሊነር ስቲቭ ጆብስ በሕይወቱ መጨረሻ ሰዓት ላይ ያስተላለፈው አስደናቂ መልእክት። ውድ የዚህ ቻናል ቤተሰቦች፣ የዛሬ ቪዲዮአችን በጣም አስተማሪ ስለሆነ እስከ መጨረሻው ድረስ ተከታተሉ። እንደ ሁልጊዜው ቪዲዮውን like በማድረግ አጋርነታችሁን አሳዩን። ስቲቭ ጆብስ በ56 ዓመቱ ያረፈ አሜሪካዊ ቢሊነር ሲሆን ሕይወቱ ያለፈው በካንሰር በሽታ ነው። በንግዱ ዓለም ውስጥ የመጨረሻ ከፍታ ጫፍ የሚባለው ቦታ ደርሻለሁ። ይሁን እንጂ ከዚህ ሁሉ ሀብት ደስታ ማግኘት አልቻልኩም። በልፋቴ ካከማቸሁት ሀብት ያገኘሁት ደስታ እዚህ ግባ የማይባል ነው። አሁን በሕይወቴ የመጨረሻው ሰዓት አካባቢ አልጋ ላይ ሆኜ ያሳለፍኩትን ነገር ሁሉ ወደኋላ ሳስበው እኮራበት የነበረው ሀብትና ዝናዬ ከንቱና ትርጉም አልባ እንደሆነ ተረድቻለሁ። አንድን ሰው መኪና እንዲነዳልህ ወይም ሰርቶ ገንዘብ እንዲያስገባልህ ልትቀጥረው ትችላለህ። እየተሰቃየህበት ያለውን ህመም እንዲሸከምልህ ግን ልትቀጥረው አትችልም። ምድራዊ የሆኑ ቁሳቁሶች ሁሉ ሊጠፉም ዳግም ሊገኙም ይችላሉ። አንድ ጊዜ ካመለጠ ደግመህ ልታገኘው የማትችለው አንድ ነገር ግን አለ። እርሱም ሕይወትህ ነው። አንድ ሰው የቀዶ ጥገና ወደሚደረግለት ክፍል ሲገባ አንብቦ ያልጨረሰው አንድ መጽሐፍ ትዝ ቢለው የመጽሐፉ ርዕስ ጤናማ ሕይወት የመኖር ሚስጢር የሚል ሊሆን እንደሚችል ጥርጥር የለውም። በየትኛውም የሕይወት ከፍታ ላይ ብንሆን የሕይወታችን መጋረጃ የሚዘጋበትን ቅጽበት ፊት ለፊት የምንጋፈጥበት አንድ ቀን መምጣቱ አይቀርም። ለቤተሰብህ፣ ለትዳር አጋርህ እና ለጓደኞችህ የፍቅርን ውርስ አስቀምጥላቸው። ራስህን ተንከባከብ፣ ከሌሎች ጋር መልካም ግንኙነት ይኑርህ። እያደግን ስንሄድ የሕይወት ትርጉም ሲገባን ውድ ሰዓትም አሰርን ርካሽ ሰዓት ሁለቱም የሚነግሩን ጊዜ እኩል መሆኑ ይገባናል። በኪሳችን ውድ ቦርሳ መያዝን ርካሽ ቦርሳ በውስጡ የሚኖረውን ገንዘብ መጠን አይቀይረውም። የ1 ሚሊዮን ብር መኪናም ነዳን የ300 ሺህ ብር መኪና የመንገዱን ርዝመት አይቀይርም። አቅጣጫው ያው አንድ ነው። የምንደርሰውም ያው እዛው ቦታ ነው። ውድ መጠጥም ጠጣን ርካሽ መጠጥ ስካሩን አድሮ የሚመጣው ራስ ምታት ለውጥ የለውም። ሰፊ ግቢ ውስጥም ኖርንም ጠባብ ቤት ብቸኝነቱ ያው እኩል ነው። የውስጥ ደስታ በቁሳቁስ እንደማይገኝ ያን ጊዜ ይገባሃል። አውሮፕላን ላይ የክብር ቦታም ተቀመጥክ ወይም ተራ ቦታ አውሮፕላኑ ከተከሰከሰ እኩል ቁልቁል ትወርዳለህ። እውነተኛው ደስታ የሚገኘው ከቤተሰብህ፣ ከጓደኞችህ፣ ከዘመዶችህ ጋር በሚኖርህ ውብ ጊዜያት ብቻ ነው። ከእነሱ ጋር በምታሳልፈው ጊዜ፣ በምትጫወተው ጨዋታ፣ በምትዘምረው መዝሙር፣ በምትስቀው ሳቅ እውነተኛ ደስታን ታገኛለህ። አምስት ሊካዱ የማይችሉ የህይወት እውነታዎች አሉ። ልጆቻችሁን ሀብታም እንዲሆኑ አታስተምሯቸው። ይልቅ እንዴት ደስተኛ መሆን እንደሚችሉ አስተምሯቸው። ሲያድጉ የነገሮች ዋጋ ሳይሆን ጥቅማቸው ይገባቸዋል። ምግባችሁን እንደ መድኃኒት ውሰዱ፣ ካልሆነ መድኃኒት እንደ ምግብ ትወስዳላችሁ። የሚወዳችሁ ሰው በቀላሉ አይለያችሁም። ከእናንተ ለመለየት 99 ምክንያት ቢኖረው እንኳን መለየት የማይችልበትን አንዲት ነገር ላይ ጸንቶ ይቆማል። ሰው ሆኖ በመፈጠርና ሰው በመሆን መካከል ትልቅ ልዩነት አለ። ይህ የሚገባቸው ጥቂት ሰዎች ብቻ ናቸው። ስትወለዱ ውድ ነበራችሁ፣ ስትሞቱም ውድ ትሆናላችሁ። በመካከል ያለውን ማስተካከል የእናንተ ፋንታ ነው። በፍጥነት ለመሄድ ከፈለጋችሁ ብቻችሁን ሂዱ። ሩቅ ለመድረስ ከፈለጋችሁ ግን ከሌሎች ጋር አብራችሁ ተጓዙ። በስተመጨረሻም በዓለም ላይ ያሉ ስድስቱ ፈዋሽ ነገሮች የሚከተሉት ናቸው። የፀሐይ ብርሃን፣ እረፍት፣ ስፖርት፣ ጥሩ ምግብ፣ በራስ መተማመንና ጓደኛ። እነዚህን አጥብቃችሁ ያዙ። ደስተኛ ህይወትን አጣጥሙ። ከዚህ ቪዲዮ ብዙ ነገር እንደተማራችሁ እርግጠኛ ነኝ። Like፣ share በማድረግ ለጓደኞቻችሁ አድርሱ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።